ምሰግድለት የማመልከውን ፈጣሪ ንቄ፣ የእሱን ትእዛዝ በኔ አልተካውም ከቃሉ ርቄ። ሙስሊም ነኝ እኔ ሙስሊም።
ቢስሚላህ፣ አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድ የተከበራችሁ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? እኔ አልሐምዱሊላህ ሰላም ነኝ። ሁላችሁ በያላችሁበት የአላህ ሱብሓነሁ ወተዓላ ሰላሙ፣ እዝነቱ፣ በረከቱ አይለያችሁ እያልኩኝ አላህ ሱብሓነሁ ወተዓላ ሀገራችንን ሰላም ያደርግልን፣ ሁሉንም ሰላም አድርጎልን በሰላም ለሀገራችን ያብቃን ማለት ነው። በዚህ አጋጣሚ እንኳን ደስ አላችሁ፣ እንኳን ደስ አለን ማለት እፈልጋለሁ። እንግዲህ ሀገራችን ያሰበችውን እቅዶች እያሳካች ነው። ሰላሟ መጥቶ ደግሞ ሀገራችን ላይ በሰላም የምንኖር፣ በሰላም የፈለግነውን ነገር የምናደርግ አላህ ያድርገን እያልኩኝ ቤተሰቦቼ ዛሬ ደግሞ ባለፈው በቸኮሌት ኬክ ነበረ የሰራሁላችሁ። አሁን ደግሞ ቫኒላ ነጩ ማለት ነው። በዚህ እንሰራለን። የተዘጋጀ ነው። ለዚህ የሚያስፈልገን ወተት 220 ማለት ነው። 220 ግራም አድርጌ ያለሁኝ ማለት ነው። ወተት ነው የምጠቀመው፣ ውሃ አልጠቀምም። ከዛ ደግሞ የተጠቀምኩት ሁለት እንቁላል ነው ማለት ነው። ሁለት እንቁላል ይሄ ያው የምሰራበት ነው። ከዛ ደግሞ ዘይት ሳይሆን የምጠቀመው ቅቤ ነው የምጠቀመው። ይሄ እንትናችን ነው የምናደርግበት የምንሰራበት ነው። ቅቤ የተጠቀምኩት 80 ግራም የተጠቀምኩት ይሄን ማለት ነው። ትንሽ አቀልጠውና አደርገዋለሁ ማለት ነው። አብራችሁን ቆዩ። ይሄን ይመስላል ዛሬ የምንሰራው ኬክ። ኬክ በጣም ነው የሚያምረው። በኋላ ላይ ደግሞ እንገናኛለን። እንቁላሌን አድርጌያለሁ። ከዛ ቅቤውን ደግሞ እንደዚህ ካለ በኋላ አብሬ እንቁላሉ ጋር ነው የምመታው ማለት ነው። ለብቻው እንቁላሉን አልመታውም። እንደዚህ አድርጌ በደንብ እመታዋለሁ እንቁላሉና ቅቤውን። አያችሁ ቆንጆ ሆኖ ይቀላቀላል። ከዛ ወተቴን አደርጋለሁ። ይሄ የተዘጋጀው ነው ቫኒላ ማለት ነው። የዚህ ይሄ ደግሞ ሳምቡሳ ሰርቻለሁ። ከቤት ነው የሰራሁት ራሴ ዱቄቱን አብኩቼ ምናምን እና አብሮ የሚቀርብ ነው። ይሄ ደግሞ በደንብ ከተደባለቀ በኋላ አደርገዋለሁ ማለት ነው። ከዛ ቀስ አድርጌ ካደረኩት በኋላ አደባልቀዋለሁ። እንደዚህ አድርጌ በደንብ አቀላቅየዋለሁ። ከዛ ወደ እንትናችን እናደርጋለን ማለት ነው። እንደዚህ ትንሽ እንደዚህ እናደርገዋለን። ከዛ oven ኣችንን በ140 ነው ያረኩት። ለምን ብትሉ እኔ የኛ በጣም ሙቀቱ እንትን ስለሆነ በ140 አድርጌ ለ40 ደቂቃ አቆየዋለሁ ማለት ነው። ከዛ በኋላ አብረን እንገናኛለን።
ፌስታሉንም ልጨዋለሁ። እንዴት እንደሚያምር አያችሁት? ይህን ይመስላል ማለት ነው።
የምሰግድለት የማመልከውን ፈጣሪ ንቄ የእሱን ትእዛዝ በኔ አልተጋውም ከቃሉ ርቄ። ሙስሊም ነኝ እኔ ሙስሊም።